الشيطان الرجيم. بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده. أما بعد، أحبتي في الله، أحييكم بتحية أهل الإسلام، والسلام عليكم ورحمة الله وبركاته. ኢንሻአላህ በአላህ ሱብሓነሁ ወተዓላ ፍቃድ የእሱ ውሳኔ ሆኖ የዛሬዋ ጁምዓ ወደዚች ጨቆርቲ ወደ ጨቆርቲ መተናል ማለት ነው። የመጣነው ተሀርቡ ከተማ ዳዕዋና ኢርሻድ ቅፍለት ጀማዓ ነው ማለት ነው። ወደ በአላህ ሱብሓነሁ ወተዓላ ፍቃድ ወደ አምስት ባጃጅ ነው የመጣ ነው። ይህ የአላህ ሱብሓነሁ ወተዓላ ትሩፋት ነው። አላህ ሱብሓነሁ ወተዓላ ተፈደለ ላሁ ዐለይና ቢፈድሊሂ፣ አላህ በእኛ ላይ ልግስናውን የለገሰልን የሆነ ነው፣ ችሮታውን የቸረልን የሆነ ሁኔታ ነው ማለት ነው። አልሐምዱሊላህ ረቢል ዓለሚን። ይህ ጀማዓ መነሻው አሳሱ መሰረቱ ለሰዎች ገጠራማ ለመሆኑ ተከተማ ራቅ ላሉት ህዝቦች፣ አባቶች፣ እናቶች፣ እህቶች፣ ወንድሞች ተውሂድን ለማድረስ ይሆናል ማለት ነው። ዋናው መሰረቱ ስድስት ኢማንን አርካነል ኢማንና አርካነል ኢስላምን ለማስተላለፍ ነው በአላህ ሱብሓነሁ ወተዓላ ማለት ነው እገዛ። አላህ እንግዲህ አላህ ሱብሓነሁ ወተዓላ ነስአሉላህ አየጀዐለ አቅዋለና ወአፍዓለና ኸሊሶተን ሊወጅሂል ከሪም፣ ንግግራችንንም ስራችንንም አላህ ሱብሓነሁ ወተዓላ ለሱ ጥርት ያለ እንዲያደርግ እንማጠነዋለን ማለት ነው። ኢንሻአላህ ተውሂድ ማለት ምንድን ነው? ተውሂድ አተውሂዱ ሁወ ኢፍራዱላሂ ተዓላ ቢልዒባዳ። ተውሂድ ብሎ ማለት አላህ ሱብሓነሁ ወተዓላን በአምልኮት ብቸኛ ማድረግ ነው። ሌላ ነገር የለውም። ይህ ዒባዳ ሲባል ብዙ ነገር አካቶ ይይዛል። ምሳሌ ሶደቃን ይመስል፣ ሶላትን ይመስል፣ ዘካን ይመስል፣ ነዝርን ይመስል ወገይሪ ዛሊክ ከዚህም በተቀር ያሉ ነገሮች ማለት ነው። ሰውየው ሶላት ሲሰግድ ለአላህ ሱብሓነሁ ወተዓላ ብቻና ብቻ መሆን አለበት ማለት ነው። እንደዚሁም ሌሎቹም ዒባዳ እርድም ሲያደርግ ማለት ነው፣ ሲያርድ ለአላህ ሱብሓነሁ ወተዓላ ብቻ መሆን አለበት። እንደዚሁም ዱዓ ሲያደርግ አላህ ሱብሓነሁ ወተዓላን ብቻ መሆን ይገባበታል ማለት ነው። እና አስሉ ለሰው ልጅ አስሉ ተውሂድ ነው። ሽርክ ከጊዜ ወዲህ የተገኘ የተከሰተ ነገር ነው። አላህ ሱብሓነሁ ወተዓላ እኛን ለኢባዳ ብቻ ለአምልኮት ብቻ ለመፍጠሩ ቁርአን አውርዷል። የቁሉ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ ለማለቱ ኸለቀ ላሁ ልኸልቀ ሊዒባደቲሂ፣ አላህ ፍጥሬታዎችን ለእሱ አምልኮት ብቻ ፈጠራቸው። ወሀየአ ለሁም ለሳቸውም ደገሰ፣ ማ ዩዒኑሁም ዐለይሃ በዛች በዒባዳ ላይ የሚያግዛቸውን ነገር ፈጠረላቸው ማለት ነው። ወይ ደገሰላቸው። ሚን ሪዝቂን በያን ነው። ያ የደገሰው ከምን የሆነ ነው? ተሲሳይ የሆነ ማለት ነው። የሰው ልጅ ታልበላ ታልጠጣ ዒባዳ ማድረግ አይችልም። ስለዚህ አላህ እኛም ፈጥሮ ለዒባዳ ፈጥሮን አልተወንም ማለት ነው። እንግዲያሳ እኛን በዛ በዒባዳው ላይ የሚያግዘን ነገር እንድንጠናከር የሚያደርግ ነገር ሪዝቅ ፈጥሮልናል ማለት ነው። ቃለ ተዓላ ለዚህ ማስረጃ ብሎ አላህ ሱብሓነሁ ወተዓላ አለ፣ وما خلقت الجن والإنس إلا ليعبدون። አላህ ሱብሓነሁ ወተዓላ ጅኖችንንም ሰውንም አልኸለቅኩም إلا ليعبدون إلا ليوحدون እኔን አንድ አርገው እንዲያመልኩኝ እንጂ ይላል። ከዛም ስለ ሪዝቁ ደግሞ ሊናገር ነው። ما أريد منهم من رزق፣ አላህ ሱብሓነሁ ወተዓላ ከሳቸው ሲሳይን አልፈልግም ይላል። وما أريد أن يطعمون፣ እሳቸውም እኔን እንዲያበሉኝ አልፈልግም። አሁን ታላላቅ ባለስልጣን የትላልቅ አገር የሆኑ ሹሞች አሁን ምን ይፈልጋሉ? እርዝቅ ይፈልጋሉ። የሚበላውም ደግሞ መጥቶ ያ ተባስሎ ተዘጋጅቶ ደግሞ እንዲበሉም ይፈልጋሉ ማለት ነው። እንዲያበሏቸው ይፈልጋሉ። ይሄ ምንድን ባህሪ ነው? የመክሉቅ ባህሪ ነው። የኻሊቃችን እሳ የአላህ ሱብሓነሁ ወተዓላ የፈጣሪያችን እንደዚህ አይደለም ማለት ነው። እንግዳሳ እሱ ሪዝቅን አይፈልግም፣ እንድናበላቸውም ወይንም እንድናበላው አይፈልግም ማለት ነው። ኢነላሃ ይላል፣ አላህ እኮ ሆወ ረዛቁ ለጋሽ እሱ ነው ይላል። ራሱን በራሱ ማለት ነው እያስተዋወቀ። ዙልቁወቲ አልመቲን የትልቅ ቅዋ ሀያል የሆነ ቅዋ ባልተቤት የሆነ ለጋሽ እሱ ነው ይላል አላህ ራሱን በራሱ ማለት ነው እያስተዋወቀ። ከዛ ወነፍሱ ቢፊጥረቲሃ ነፍስ ስትባል እንደው ባኸላለቋ ማለት ነው። ኢዛ ቱሪከት የተተወች ጊዜ ካነት ሙቂረተ ሊላሂ ቢል ኢላህያ አላህ ሱብሓነሁ ወተዓላ ዝም ብሎ አላህ ፈጥሮ ሲተወን አላህ አንድ ነው በማለት ታረጋግጣለች ይላል። ሙሒበተ ሊላሂ ለአላህ ወዳጅ ትሆናለች፣ አላህን የምትወድ ትሆናለች ማለት ነው። ተዕቡዱሁ ተዛ አንድ ሰው ሲወደው ምን ያደርጋል? የሚወደውን ሰው መርሐባ ነው የሚለው አይደል? እሷም ያቺ ነፍስ ተዕቡዱሁ ያዕኒ አላህ አላህን ትገዘዋለች ማለት ነው። ባዘዘው መልኩ ላ ቱሽሪኩ ቢሂ ሸይአ በአላህ ላይ ምንም ነገር ቅንጣትን አታጋራም። እንደው እኮ ዝም ብሎ ሳይነገራት ሳትማር ማለት ነው። ዝም ብሎ በቃ የሚያስይዘው ይህን ወላኪን ነገር ግን ዩፍሲዱሃ ያበላሻታል አሉ። ወሕሪፉ ቢሃ አን ዛሊክ ተሷም ይዘነበላል። ማ ዩዘይኑ ለሃ ለእሷ የሚያስውበው ማለት ነው። ለዛ ለነፍስ ሸያጢኑል ኢንሲ ወልጅን የሰው ወስዋሶች እንደዚሁም የጅኖች ወስዋሶች የሚያስውቡላት ተዛ ተትክክለኛው መንገድ አላህን አንድ አድርጎ ተመገዛት አላህን ተመውደድ ያዘነብሏትና ወደ ጥሜት መንገድ ይወስዷታል ማለት ነው። ቢማ ዩሕዪ ባዕዱሁም ኢላ ባዕድን ከፊሉ ወደ ከፊሉ ማለት ነው በሚወሰውሰው ወይንም በሚያደርገው ምክር ማለት ነው። ወሕይ ማለት እዚህ ጋር የተሻው ውስወሳ ነው ማለት ነው። ከአላህ የወረደ ወሕይ ማለት አይደለም። ኢላ ባዕድን ወደ ከፊሉ ማለት ነው። ዙኽሩፈል ቀውሊ ጉሩራ ይሄ የንግግር የተዋበ ንግግር ሊአጅሊ ልጉሩር ሰውን ለማጥመም ተብሎ ለመወስወስ ተብሎ በሚሰራው ምክንያት ይላል። ፈተውሒዱ ተውሒድ ብሎ ማለት መርከዙን ፊል ፊጥሪ በእስልምና ጥንታዊ ነው መሰረት ነው ማለት ነው። ወሽርኩ ጧሪኡን ወደኺሉን ዐለይህ ሽርክ አላህን ማጋራት በተውሂድ ላይ የተፈጠረ ነው፣ ተጊዜ ወዲህ የተከሰተ ነው። ወደኺሉን ዐለይሃ በዛች በተውሂድ ላይ የገባ የሆነ ነገር ነው፣ አስል የለውም ማለት ነው። ቃለ ተዓላ ለዚህ ብሎ ማስረጃ አላህ ሱብሓነሁ ወተዓላ አለ ፈአቂም ወጅሃከ ዛትህን አቁም ሊዲኒ ማለት ነው። ለሃይማኖትህ አቁም፣ ዛትህን ስገድ፣ ተገዛ፣ ሐኒፋ ተማንም ብልሹ ተሆነ ዲን ቀጥ ያልክ ሆነ ለአላህ ሱብሓነሁ ወተዓላ ዛትህን አቁም ይላል። ወይ ነብዩን ነው ወይንም ደግሞ ነብዩን ተሽቶ ኡማውን ነው ማለት ነው። ወይንም ማንኛውም ሙኻጠብ ነው። ፊጥረተላሂ ይቺ የአላህ እስልምና መንገድ ናት።
አላህ ሰዎችን ለእሷ ብሎ የፈጠረባት ናት ይላል። የኸለቃቸው ነው። አለቲ ፈጦረ ናሰ አለይሃ፣ ይቺ የአላህ ሱብሓነሁ ወተዓላ መንገድ ናት። አለቲ ያች የሆነ መንገድ ፈጦረ ናሰ ሰዎችን ያስገኘባት የሆነ አለይሃ አይ ሊአጅሊሃ ማለት ነው። ለእሷ ብሎ ሰዎችን የፈጠረባት የሆነ መንገድ ናት። እኛ ምንድንን ማለት ነው? ለምንድን ነው የተፈጠርነው? ዓላማችን ምንድን ነው? አላህ ሱብሓነሁ ወተዓላን አንድ አድርገን እንድንገዛ ብቻ ነው ማለት ነው። የሰው ልጅ ፈላህ አይወጣም ፊ ዱንያ ወልአኼራ ኢላ ቢተውሒድ። በዱንያም ሆነ በአኼራም ስኬታማ የሚሆነው፣ ፈላሃዊ ነጃ የሚወጣ፣ ደስተኛ የሚሆነው ተውሒድን ብቻ ሲይዝ ነው ማለት ነው። ወላሂ ተተውሒድ ታገለለ ሰውየው በቃ በምንድን ላይ ነው ያለው ማለት ነው? በመምታታት ላይ ነው ያለው። ጦመዕኒነት ነፍስ አያገኝም። ነፍሱ የረጋ አይሆንም። የፈለገውን ቢሞላው፣ እንደፈለገ የፈለገውን ቢበላ፣ እተመቸበት ቦታ ቢተኛ ቢውል ነፍሱ አትረጋም። ለምንድን ስለሆነ? አሳሱ ስለጠፋ ነው። መሰረቱ ስለጠፋ ነው። መሰረቱ ምንድን ነው? ሆ ተውሒድ፣ አላህ ሱብሓነሁ ወተዓላን በአንድነት አለመገዛዝ፣ በአግባቡ አላህን አለመፍራት፣ ይህ ባለመኖሩ ነው። ላ ተብዲለ ሊኸልቂላህ ይላል አላህ ሱብሓነሁ ወተዓላ። ለአላህ ፍጥሬታ ለዋጭ የለም። የአላህ ፍጥሬታ ማን ነው ብለናል? ተውሒድ ነው ብለናል። ለዛ ለተውሒድ ለዋጭ የለውም። ምን ያስፈልገናል? ያ ኢኽዋኒ፣ ተውሒድ ነው። እኛ ተምረን ቤተሰቦቻችንም ማስተማር አለብን፣ መማማር አለብን። መተኛት የለብንም። እኛ እኮ ነገ ጧት አላህ ሱብሓነሁ ወተዓላ አጠገብ ተቀስቅሰን እኮ የምንጠየቅ ሰዎች እኮ ነን። እነ ጉዱ ገና እኮ ነን። የእውነተኛው ኑሮ እኮ ገና ወደፊት እኮ ነው። በዕደል መማት ነው። ይቺ እኮ የምንኖራት እኮ ጊዜያዊ ናት፣ አላፊ የሆነች ኑሮ ናት የምንኖራት። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም كن في الدنيا كأنك غريب أو عابر سبيل ያሉት። ነቢዩ ዓለይሂ ሰላቱ ወሰላም በዱንያ ላይ ሁን አሉ፣ እንደ እንግዳ ሰው ሁን፣ كأنك غريب ልክ ተሩቅ አገር እንደመጣ ሰው ሁን፣ أو عابر سبيل ወይ ደግሞ መንገዱን እንደሚቆርጥ ሰው፣ እንደ ሙሳፊር ሰው ሁን አሉት። ይህ ሰው ምንድን ነው የሚሆነው? አዲስ የሆነ ሰው እዛ ሀገር ላይ መጥቶ ምንም አይነት ተንኮል የሚሰራው ነገር የለም። ለምን? አገሩን መግቢያ መውጫውን ስለማያውቀው ማለት ነው። እንደውም ልክ ምንድነው የሚሆነው? ተዋዱ አድርጎ ሰዎች ወደሚያቀርቡበት ቦታ ነው የሚፈልገው ማለት ነው። ወይንም ጉዞኛ የሆነ ሰው መንገዱን ብቻ ነው ይዞ የሚሄደው፣ ወደ ቀኝ ወደ ግራ አይልም። ስለዚህ እዚህ ዱንያ ላይ እኛ ስንቀመጥ ዝም ብለን አይደለም፣ አላህን ማወቅ ይገባናል። አላህን በደንብ አድርገን በአግባቡ አድርገን ተውሂዳችንን ማጠንከር አለብን። አባቶች፣ ወንድሞች፣ እንደዚሁም በውጭ ያላችሁ እህቶች፣ እናቶች ማለት ነው። አለይኩም ቢላህ እንደው አላህን ታወቅን በኋላ ሶላት ደግሞ መስገድ አለብን። ተውሂድ ሲባል ሶስት አይነት ነው ይላሉ ሲከፍሉ። ተውሂድ ምን አለ? በቀልብ አለ፣ የእምነት ማለት ነው። ተውሂድ ሲባል በንግግር አለ። ተውሂድ ሲባል በተግባራዊነት አለ፣ በስራ ማለት ነው። እነዚህን ሶስቱን ታላካተተ ተውሂዱ የተሟላ አይሆንም። አልኢማኑ ቢልጂናን በቀልብ ማመን፣ ወኑጥቁ ቢልሊሳን በምላስ መናገር፣ ወልዓመሉ ቢልጀዋሪሕ በአካል መተግበር፣ ይሄ ያስፈልገናል። እነዚህ ታልተገኙ ሰውየው በቀልቡ ብቻ አምኖ በምላሱ ታልተናገረ ምንድን ነው የሚባለው? ተውሂዱ ተሟልቷል አልተሟላም? ተውሂዱ ገና ነው፣ አልተሟላም። ጠይብ፣ በቀልቡም አመነ በምላሱም ተናገረ፣ በአካሉ እየተገበረ አይደለም። ይህ በብዙሃኑ ላይ አገራችን ላይ የሚከሰተው ነው። ተው እባክህ የቀልቤን አላህ ነው የሚያውቀው፣ እምነት በቀልብ ነው ይላል የኛ ሰው። የሀገራችን ሰው እንደዚህ አባባል አለ። ይሄ የተሳሳተ ነገር ነው። መረጃ የለውም፣ ማስረጃ የለውም። በቀልብህ አምነህ የቀልብህን እምነት አላህ ነው የሚያውቀው። ምንድን ነው የሚያስፈልገው? نطق باللسان፣ النطق باللسان፣ በምላስ መናገር ያስፈልጋል። በምላስህ ታልተናገርክ እንዴት ነው የሚያቀልህ ሰው ያንተን እምነት? ምንድን ነው በምላስ የሚናገረው? ከአላህ ሱብሓነሁ ወተዓላ በስተቀር ሌላ አምላክ የለም ብሎ መናገር አለበት። ከነቢዩ ዓለይሂ ሰላቱ ወሰላም፣ ነቢዩ ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብሎ በምላሱ መናገር አለበት። ከዛሳ ደግሞ ያንን በአካሉ መተግበር አለበት ማለት ነው። እነዚህን አካቶ ተያዘ ነው ተውሂዶቹ ሶስቱ መስፈርቶች ተሟልተዋል የሚባለው ማለት ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም ብለዋሉ፣ ኩሉ መውሉድን አሉ። ስለዛው ስለ እስልምና ለዛው መጀመሪያ ተውሂድ ነው፣ ፊጥረት አላህ ባለው ነው። ለዛ ደሊል ነው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ምን አሉ? ኩሉ መውሉድን፣ ማንኛውም ልጅ ሁሉ የሚወለደው አሉ፣ ዩለዱ ይወለዳል፣ አለል ፊጥራ በእስልምና ላይ ነው የሚወለደው ስንል የማን ነው? የሙስሊም ልጅ አለ፣ የይሁዳውም የነሷራውም የሌላውም እምነት እንደው ማንኛውም አዲስ የሚወለድ ልጅ ሁሉ በእስልምና ነው የሚወለደው ማለት ምንድን ነው? እስላም ነው ማለት ነው። ፈአበዋሁ አሉ ግን አባትና እናቱ አሉ የወሂዳኒሂ የይሁዳ ተከታዩ ትሆኑ አይሁዳ ያረጉታል አሉ። አው ዩነስራኒሂ ወይ የነሷራ ተከታይ ትሆኑ ደግሞ ነሷራ ያረጉታል አሉ። አው ዩመጅሳኒሂ ወይ ደግሞ የእሳት ተገዢ አካል እንደሆኑ አባትና እናቱ እሳት ተገዢ ያረጉታል እንጂ አሱል ሲወለድ ልጅ እስላም ነው ማለት ነው። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ የመሰከረላቸው አለዚ ላ የንጢቁ ዐኒል ሀዋ ኢላ ወሕዩን ዩሃ። ነቢዩ ዓለይሂ ሰላቱ ወሰላም አሽረፈል ኸልቅ ከልብ ወለዳቸው የማይናገሩት ነቢዩን ዓለይሂ ሰላቱ ወሰላም ናቸው። ይህን እንደዚህ ያሉት እና አባቶች፣ ወንድሞች፣ እስልምና ነው አስላችን። አስላችንን መልቀቅ የለብንም። ለዲና ለዚህ ለዱንያችን እንደምንለፋው ለአኼራችንም ሰዓት ጊዜ ሰጥተን መትጋት መልፋት አለብን። ይህ ጀማዓ እኮ የመጣው ከእናንተ ምንም እኮ ሊፈልግ አይደለም። የአላህ ሱብሓነሁ ወተዓላን መልእክት ለማድረስ ነው። ይህ ወዚፋ እኮ የሩሱሎች የአንቢያዎች ወዚፋ ነው። ሀዛ ወዚፈቱ ሩሱል ወልአንቢያ፣ ለሰው ማስተላለፍ፣ ሰዎችን በተውሂድ መጥራት የነብዮች የሩሱሎች ወዚፋ ነው፣ የእሳቸው ጣጣ ነው። ይህንን ብለው ነው ከሀርቡ ድረስ ወንድሞቻችን፣ ዱዓቶቻችን፣ መሻይኾቻችን እዚህ ድረስ መጥተው ለእናንተ ይሄን የሚሰጡት ምንም ነገር ፈልገው አይደለም ማለት ነው። ላ ኑሪዱ ሚንኩም ጀዛአን ወላ ሽኩራ፣ ከእናንተ ተውሂድ እንድትይዙ ነው። አላህ ያለውን ትእዛዝ እንድትቀበሉ ነው። በት መስፈርት እንድንይዝ ነው። ነብዩን እንድንወድ ነው። መጀመሪያ የአላህ ሱብሓነሁ ወተዓላ ውዴታ ለጥቆ የነቢዩ ዓለይሂ ሰላቱ ወሰላም ውዴታን ማስተማር አለብን። ይህን ነው ማስተማር። አባቴ እናቴ ማለት የለባቸውም። ከዛ በኋላ እዲኑ ላይ ምን ያለ ይሆናል? እስቲቃማ ያለው ይሆናል። ቀጥ ያለ ይሆናል። ማንኛውም ሙንሐሪፍ መጥቶ አያሸሸውም፣ አያዘነብለውም፣ ይዞት አይሄድም ማለት ነው። ለምን? ተልጅነቱ ተርቢያ ተደርጓል። ቀጥ ብሎ ነው ያደገው። ስለዚህ ልጆቻችንን ሚስቶቻችንን ተውሂድ ማስተማር አለብን። የአላህ ሱብሓነሁ ወተዓላን ውዴታን፣ የነብዩ ውዴታን፣ የሶሃቦቹ ውዴታን፣ የሶሃቦቹን ታሪክ እንዴት አድርጎ እስልምና እዚህ ድረስ እንደደረሰ ማስተማር ይኖርብናል። ከዛ በኋላ ወደ أركان الإيمان ወደ أركان الإسلام እንወስዳቸዋለን ማለት ነው። እንኮትኩታቸው يا إخوان እንኮትኩታቸው። ነገ ጧት እሳቸው ይሆናሉ እኛ ቦታ ላይ የሚቀመጡት። ነገ ጧት አባት ቢሞት ልጁ ዱዓ ያደርግለታል። እናት ብትሞት ለእናቱ ዱዓ ያደርጋል ማለት ነው። መጀመሪያ ተርቢያው በጥሩ ሁኔታ ስለሆነና ማለት ነው። ስለዚህ ኢንሻአላህ ሁላችንም ዝግጁ መሆን አለብን። እኛ በሳምንት አንድ ጊዜ ይሆናል የምንመጣው፣ ግን እዚህ ቦታ ላይ የሚያስተምሩ ሸይኾች መሻይኾች አሉ፣ ኡስታዞች አሉ። እዛ ላይ መቅራት አለብን። ለሳቸው አንዳንድ ልጅ መስጠት አለብን። ከዛ በኋላ ያ ልጅ ሲማር ምን ይሆናል? አባትና እናቱን ያመጣል ማለት ነው ወደ መስጂድ። ወደ ሀርቡ መላክ ትችላላችሁ። መርከዝ ተከፍቷል አሁን ማለት ነው። ሂፍዝ ማዕከል ተጀምሯል። ወደ ሀርቡ መኡናቸውን ችላችሁ ልክ ትምህርት እንደምናስተምረው ማለት ነው። ሁሉ ነገር አስቤዛ ችለን ዩኒቨርሲቲ እንደምናስተምራቸው ዩኒቨርሲቲ እንደዛ ሁሉን መኡናቸውን ጣጣቸውን ችለን መርከዝ መላክ ይቻላል። ሐፊዘ ቁርአን ይሆናል። የአላህ ሱብሓነሁ ወተዓላን ንግግር ሽምድድ አድርጎ በጭንቅላቱ እንዲይዝ ይሆናል ማለት ነው። ከዛ ለማን ይሆናል? ለማን ይጠቅማል? ታባት እናቱ ታገር አልፎ ዓለሙን ይጠቅማል ማለት ነው። እንደዚህ አይነት ልጆች እንድናወጣ አደራችሁን አባቶች ልጆቻችሁን ለቁርአን መወቀፍ አለባችሁ። ለአላህ ሱብሓነሁ ወተዓላ ብቻ እስቲ አንተ ወጣልኝ ልጄ፣ እኔ እስከ ዛሬ ከስቤያለሁ ዱንያን ምንም ጥቅም አላገኘሁበትም፣ እኔ በቃለሁኝ፣ እስቲ አንተ እንኳ ውጣ ማለት አለብን ማለት ነው። እስተ መቼ ድረስ ይሆናል ይሄ ስኬቱ? እስተ አኼራ ድረስ ይሆናል ማለት ነው። ያ ልጅ አባቱ የአባቱ እንደዛ አድርጎ ያሳደገው አባት ሲሞት ዱዓ ያደርጋል። እቀብር ህዶ ተሞተ በኋላ ራሱ ይዘይረዋል ማለት ነው። እንደዚህ አይነት ትውልድ እንዲወጣ መትጋት አለብን ሌት ቀን። አለዛሳ ጨለማ ውስጥ ነው የምንኖረው። ወይ የሌላ እምነት ሰባኪ ይመጣና ልጃችንን ይወስደዋል ማለት ነው። ኢንሻአላህ ሰዓት እየደረሰ ነው እያሉ ነው ሸኻችን። ማሻአላህ ጀዛከላሁ ኸይር። ኢንሻአላህ ወአኺሩ ዳዕዋና ሀዛ። እኔም በተናገርኩት እናንተም ባዳመጣችሁን አላህ ሱብሓነሁ ወተዓላ የምንጠቀም አላህ አድርገን። አላህ ሱብሓነሁ ወተዓላ ንግግራችንንም አቀማመጣችንንም ስራችንንም ለሱ ኢኽላስ ያለው አላህ ያርግልን እያልኩኝ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ሰላም።